ወጥበብ ዜማ ወጥበብ።
እንግዲህ ለምሳሌ በግዕዝ ላይ ደረትን እንትን ስንል ነአኩቶ ለእግዚአብሔር ሲል ነአኩቶ ሲል ደረት ነው። ደረት ማለት ወደ ላይ ማለት ነው። ይሄ በግዕዙ ላይ የምናገኘው ነው ማለት ነው። ቀጥሎ በእዝል ላይ ሲገለጽ አሰርገወ ገዳማተ ስን በመንክር ኪን አርአያሁ ዘገብረ ሰሎሞን ጥቀ ይለብሰ በኩሉ ክብሩ ከመ እሎን ጽጌያት ኢቀደምት ወኢድሃርት አራዛተ ሰርጉ ነሲኦሙ ኢክሉ ከመ ክርስቶስ መዊአ። እንግዲህ እዚህ ጋር አሰርገወ ገዳማተ ስን ገዳማተ ስን ሲል ይሄ የእዝልን ደረት ያሳያል ማለት ነው። ሌላው የአራራዩ ደረት የሚያሳየው ስብሐተ ለዘአ ሰርገዋ ለምድር ሲል እዚያው ተደጋግሞ ስለሚገኝ ለዘአ ሰርገዋ ሲል ደረትን እዚህ ላይ በአራራይ ማሳየት ይቻላል ማለት ነው።
ደረት ደግሞ ወደ ላይ እንደ ይሃ እንዳሆነ ወደ ላይ እንደዚህ ያለች ናት። ስለዚህ ደረት ማድረጉን የምታሳይ ናት። ወደ ላይ ማድረግ ነው። ኢየሱስ ክርስቶስ በዚህ ዓለም ያለውን ሕገ ፈጽሞ ማለት ነው ወደ ሰማይ ማረጉ ማድረግ ከሙታን መነሳቱን ያጠይቃል። መነሳቱን ያጠይቃል። ስለዚህ ደረት ያዝ በኢየሱስ ክርስቶስ በግዕዙም በዝሉም ይገኛል። ምንድነው? ጻድቃ ጻ ጻ ላይ አሁን ይዘታ ማነው ደረት አለች። ጻድቃንየ ይቤ ጻድቃ ጻ ላይ ይይዛል ይዘታ ማነው ይዘታ ማነው ደረት ማለት ደረት አለ። ግዕዝ ማነው አሁን ያልነው እዝሉን ነው አይደል? በግዕዙ ደግሞ ብፁዕ ብ በላይ አሁን ደረት ነው ያለው። በላይ ደረት ነው። ይዘት ማለት ቅደም ተከተላችሁ ከፈለግንም ብፁዕ በላይ ደረት አለች። እዝል አሁን ያልነው ጻድቃንየ ጻ ላይ አሁን ደረት ነው ያለው። ጻ ሲል ደረት ነው። ለአራራይ ላይ ደግሞ ምንድነው? ለክር ክር ላይ አሁን ደረት አለ። ክርስቶስ ይላል ለክርስቶስ እና ሊለያዩ የሚችሉት ከይዘት ጋር ያው ባጯጯሃቸው በማወቅ ነው እንጂ ጩኸታቸው ምልክታቸው የምናውቀው አይተን ነው እንጂ ይዘትና እንትን አንበል ያችኛዋ ያዝ ነው የምታደርገው፣ ያችኛው ደግሞ ብሎ አንዲት አርፎ እንደመሄድ ማለት ነው። ኢየሱስ የላይውን ምን አለ ደረት አለች ማለት ነው።
ደረት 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 ነው፣ አማርኛም ይመስላል ቃሉ። ስለዚህ ደረት ሲባል ዜማው ደረት ያለችበት ፊደል ወይም ዘር ሆሄዋ ላይ ቆንጠጥ አድርጎ ማዜም ነው። ያዝ አድርጎ ማዜም ነው። መምህሩ በደንብ አዜመውታል የኔታ። ይሄ ምን ማለት ነው? አንደኛ ደረት ይሄ ሁለት እጆቹን ወደ ላይ ዘርግቶ የቆመ ሰው ትመስላለች። ሀ ነው የምትመስለው። ስለዚህ ይሄንን የምድር ውሎ የምድር ስራውን ጨርሶ ወደ ቦታው ወደ ላይ እንደሄደ ማረጉን ታሳያለች። ማረጉን ታሳይናለች ደረት። ሁለተኛው ግን ከክርስቶስ መከራ ጋር ስናገናኘው ደግሞ እነዚህ ክርስቶስ የተቸነከረባቸው በእኛ ቤተክርስቲያናችን ስም አላቸው፣ ስም ሰጥታቸዋለች። ሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዳስ የሚባሉ ማለት ነው። እና ሮዳስ የሚባለው የተቸነከረበት መስመር ሚስማር ከደረቱ ላይ ነው። አንዳንዱ በመስቀል በእንጨቱ ላይ ምንድን ነው አሽሉከው አምጥተውት ክርስቶስ በመስቀል ላይ ሲያሳርፉት ብረት ነው፣ ያቺ መስመር ነው የተቀበለችው ማለት ነው። ደረቱ ላይ እንደዚህ ሲተኛ ሲያስተኙት እንቷ ብረቱ ላይ ነው ያስተኙት ማለት ነው። ምስማሩ ላይ ነው ያስተኙት። ከዛ የእጁና የእግሩ የሁለቱ እጆቹ ይቀጥላሉ ማለት ነው መቸንከሩ። እና ደረቱ ላይ የተወጋውን ሚስማር ነው የምታስታውሰን ደረት ማለት ነው። ሚስማር አለች፣ ቅንዋት አለች። እነዚህ ቅንዋት ሁል ጊዜ በሰው ልቦና ውስጥ ሊኖሩ የሚገባቸው ናቸው። ጳውሎስ፣ ሐዋርያ ቅዱስ ጳውሎስ ሁል ጊዜ ክርስቶስ በመስቀል ላይ እንደተሰቀለ ላታስቡ ምን አዜማ አደረገባችሁ። ምክንያቱም ማንኛውም ሰው ከቀራንዮ መውረድ አይችልም። በቃ ከቀራንዮ መውረድ የለበትም። ክርስቲያን ሆኖ ከቀራንዮ መውረድ ከጀመረ ኃጢአት ይጀምራል። ኃጢአት መስራት ይጀምራል። ደፋር ይሆናል። የእግዚአብሔርን ውለታ ይረሳል። ክርስትና ትርጉሙ ጣዕሙ ይጠፋበታል። ከቀራንዮ መውረድ የለበትም። ከደረት መውረድ የለ፣ ከሳዶር፣ ከአላዶር፣ ከዳናት፣ ከቅንዋቱ፣ ከአክሊለ ሦክ መውረድ የለበትም ክርስቲያን። እሱ ነው የሚነግረን። እና ሊቁ ይህን ሲያዜም እሱን ያሰበዋል። ከዛ ወደ እጆቹን ይመጣል ማለት ነው። ኦ አእዳው እለ ለሐኳሁ ለአዳም ይላል ዮሐንስ አፈወርቅ በቅዳሴው ላይ። ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል። ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ ዲበ ዕፀ መስቀል። እነዚህ እጆች፣ እነዚህ እግሮች፣ አዳምን የሰሩ እጆች፣ አዳምን የሰሩ እጆች ቀራንዮ ላይ በቅንዋት ተቸነከሩ። እና ይሄ ነው። ስለዚህ ሊቁ ደረትን ሲያዜም ይህንን ጭምር እያሰበ ቀለሙ ከዜማው፣ ዜማው ከምስጢሩ አጣጥሞ እያለቀሰ እያዜመ በዛውም ደግሞ ስለኛ የዋልከውን ውለታ እያለ እያመሰገነ ይኖራል ማለት ነው። የዜማ ሊቃውንት ሁል ጊዜ በተለይ የድጓ መምህራን የተጠቀሙ ናቸው። የድጓ መምህራን የተጠቀሙ ናቸው። ከዚህ ጋር ነው የሚኖሩት። ሁል ጊዜ ዓመት ከዓመት ያለማቋረጥ ስብሐተ ነግህ ቁመው፣ ዐቢይ ስብሐተ ነግህ፣ ስብሐተ ነግህ እየቆሙ ዓመት ከዓመት 22ቱ አርእስተ ድጓ በየማዕርጋቸው እያመጡ እንደየብሂሉ እንደየተባህሉ ከዋዜማ ጀምሮ ማለት ነው። ከዋዜማ ጀምረው በዕጣነ ሞገር ይጨርሷታል። 22 አርእስተ ድጓ የምንላቸው ዋዜማ ጀምሮ ዕጣነ ሞገር የሚጨርስ ነው። ዕጣነ ሞገር የሚጨርስ ነው። ያው ክርስቶስም ሲፈጥር ከሰማይ ጀምሮ ዕለተ ዓርብ በአዳም ነው የጨረሰው ፍጥረቷን። እነዚህም ቅዱስ ያሬድም እንደዛ ነው ያደረጋት። በዋዜማ ጀምሮ ከዛ በኋላ ዕጣነ ሞገር ሰዎችን ከስጋ አምላክ አገናኝተው ምስጢርን አቀብለው ስጋ አምላክን አሳትፈው ወደ ሰማይ ሸኝቶ ነው የሚያርፈው ድጓም። ያሬድም። ስለዚህ የዜማ መምህራን ሁል ጊዜ በጣም የተጠቀሙ ናቸው ማለት እንችላለን። ስለ እውነት በዛ ውስጥ የሚያልፉ ሕይወታቸውም ክርስትናቸውም የተመሰከረላቸው ናቸው ማለት እንችላለን። እና ከዚህ ጋር ስትኖር ሁል ጊዜ ተጠቃሚ ነው። ስለዚህ የዜማ መምህራን፣ የዜማ ሰዎች ይህንን እያሰቡ ስለሚኖሩት ከእግዚአብሔር ጋር እየተጠቀሙ ይኖራሉ፣ ተጠቃሚ ይሆናሉ። ስለዚህ እነዚህ ስምንቶቹ ፊደል የሌላቸው ግን ደግሞ ምልክቶች ናቸው። ምስጢራቸውንም ዜማቸውንም ምስጢር ያዘሉ ምልክቶቻችን፣ የዜማ ምልክቶቻችን ናቸው።
ነቢያት ይወርዳል፣ ይወርዳል፣ ይወለዳል፣ ይሰቀላል ያሉት መድረሱ ነው እንትኑ ሚስጥሩ። ይህም በሁሉም ይገኛል፣ በግዕዝም በዕዝልም በአራራይም ማለት ነው። ምንድነው? አሌ ወለመንፈስ ቅዱስ ስናሁን ይሄ ግዕዝ ነው። ወለመንፈስ ቅዱስ ይገብሩ ሰማይ ይገብሩ ባለ ደመናት አሁን ደርሶ ነው በግዕዙ ማለት ነው። ግዕዙ ደመናት እና ላይ ጭሮ ሰላይ ድርስ ነው። በእዝልም ሐዋርያ ዘኮነ ይላል። አሁን ይሁን ተወልደ ቢሆን ድርስ ነው። ሐዋርያ ዘኮነ ድርስ ነው። ዮም ተወልደ ይላል እንትኑ ለጊዜ በሌላ ዘሙአኒ አድርጎም ወደዚያ ማድረስ አደራረስ በሁለት በሶስት ሊገኝ ይችላል። ዝሮ ዝሮ በሁሉም አለ ማለት ነው። በዝልም እናገኘዋለን። በአራራይም ያው ለሰንበት አክበራ ሲል ይሄ ድርስ ይባላል። እንግዲህ አሁን ድርሱ ነው፣ ግን አጫጫ ዜማቸው ተለያየ ማለት ነው። እና ልናውቅ የሚያስፈልገው በግዕዝ አሁን ወለመንፈስ ቅዱስ አለ። በአራራይ ሐዋርያ ዘኮነ እዚያውን ድርስ ነው። በአራራይ ደግሞ ለሰ ወይቤሎሙ እመኑ ለወልደ እግዚአብሔር ድርስ ነው። አሁን ይሄ ስለዚህ በሶስቱም ማገኛ ናቸው ማለት ነው።
ደረሰ ነው ድርስ ደረሰ ነው። በተለይ ምስጢሩ የነቢያትንን ትንቢተ ነቢያትን ሲጮህለት የነበረውን ትንቢት ደረሰ፣ አለቀ፣ ጊዜው ደረሰ። ጊዜ በደረሰ ጊዜ ጳውሎስ እንደነገረን ክርስቶስ ከሴቲቱ ተወለደ፣ ጊዜው ደረሰ። ያ የነበረው ጩኸት አበቃ። ከአርያም እጁ ተልኳልና ተቀበሉት ተባል። በማእከለ ክልኤ እንስሳ ርኢኩከ የተባለውን እውነትም በጎልጎታ ማነው በቤተልሔም ዋሻ ውስጥ በማእከለ ክልኤ እንስሳ በእንስሶች መካከል አየነው፣ ወረደ። በነቢያት አንቺ ቤተልሔም እየተባለች አንቺ ኤፍራታ ኢትታሕቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ፣ አንቺ ኤፍራታ የኤፍራታ ከተማ ብምትሆኝ የኤፍራታ ከተማ ሆይ እዚህ ካሉ ከተሞች አታንሽም እየተባለች ማለት ነው። ምክንያቱ ክርስቶስ የሚባለው ኢየሱስ ክርስቶስ የተባለው አምላክ ይወለድብሻልና ስለዚህ አታንሽም እየተባሉ በነቢያት ሲናገሩት የነበረውን ድርጊት ተፈጸመ። አሁን በምድር ላይ አየነው ልንል ነው። አሁን ተመላለሰ ልንል ነው። አሁን ዘመን የማይቆጠርለት አንድ ብለን እንቆጥር ነው ዓመተ ምሕረት ብለን ዘመን የማይቆጠርለት ለመለኮት ሲቀጸል ነው። ዘመን የሚቆጠርለት ለስጋ ይሆናል ማለት ነው። መለኮት ዘመን ስለማይቆጠርለት ዘመን የማይቆጠርለት ዘመን ተቆጠረለት ማለት ነው። የማይታይ ታያል እስቲ ለመለኮት ነው ሲቀጸል እንደዚህ አይነት ነገሮች ላይ ማለት ነው። ስለዚህ የሚቆጠርለት የነበረው ደግሞ የማይቆጠርለት ሆነ ማለት ነው። በተዘዋዋሪ የሚቆጠርለት የነበረው ስጋ ደግሞ የማይቆጠርለት ደግሞ ሆነ ማለት ነው። ልክ ሲዋሃድ ሰው አምላክ፣ አምላክ ሰው፣ ሰው አምላክ ሆነ ስለምንል ማለት ነው። ስለዚህ ደረሰ ማለት ትንቢተ ነቢያትን ደረሰ እያልን ነው። በዚህ መልኩ መመስጠር እንችላለን። ዜማውን ያ ድርስ በነገራችን ላይ ስ ነች ምልክቷ። እነዚህ ፊደል ያላቸው ናቸው። እነዚህ ሁለቱ አንብርም ድርስም ከዚህ በኋላ የሚቀጥለው በአጠቃላይ ባለፈውም በስሬ ያየናቸው 997 የሚያህሉ እሱም ሊቀጥል የሚችል ማለት ነው። ያልቆመ ነው እሱም። እነዚህ ምልክቶች በፊደል ናቸው ከዚህ በኋላ እና ከድርስና ስለዚህ ድርስ ሲባል ስ ነች የምትቀመጠው ከላይ ማለት ነው። ከፊደሉ ከዘሩ በላይ ስ የምትል ምልክት ትቀመጣለች። ስ ተቀመጠች ማለት ድርስ ነው ዜማው እያለ ነው። ስለዚህ እሷን ዜማውን ድምፅን ወደ ኋላ በመሳብ ዜማውን ማዜም ማለት ነው ድርስ ስንል። ምስጢሩ ግን ቅድም እንዳልነው ደረሰ፣ በነቢያት የነበረውን ትንቢት ክርስቶስ የገባልን ቃል ይኸው ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ አየነው፣ ሰማነው፣ ዳሰስነው ያልንበት ዘመን ደረሰ ለማለት ነው።
እንግዲህ አንብር ያው ወነበረ በየማነ አቡሁ ብሎ የሚለውን የሚተረጉም ነው። ማለት በአባቱ ቀኝ መቀመጡን አንብር መቀመጥ ነው። መጨረሻ ላይ ይህም በሶስት የምናገኘው ነገር ነው። ምክንያቱም ቅድም ሊቀ መላእክት ሚካኤል ስንል ሚካኤል ላይ አንብር ይላል። አሁን ግዕዙ ነው። በእንትን ላይም በእዝል ላይም እንደዚሁ ጻድቀ ይቤሎሙ ሙ ላይ ይቤሎሙ ላይ አሁን አንብር ነው። እንደው እንደ ይዘት መጨረሻው ላይ የሚያርፍበት ነገር ማለት ነው። የሚያርፍበት ማለት ነው። ይቤሎሙ በአራራይም ምንድነው? ለሰማይ አቅዲሙ ፈጠሮ አለ። ሮ ላይ አሁን አንብር ነው ያለው። አቅዲሙ ፈጠሮ አለ። ስለዚህ አሁን በምንድነው በግዕዝም በዕዝልም በአራራይም አገኘናቸው። በግዕዝ አሳየን። ቅድም ትሕትናከ ብለን ናስተበጽዕ ትሕትናከ ሊቀ መላእክት ጴጥሮ ማነው ሚካኤል የሚለውን ማለት ነው። በግዕዝም ማነው በዕዝልም በአራራይም ማለት ነው። በዕዝል ምንድን ነው ያልነው? ይቤሎሙን አሳየን። ምንድነው? ዝንቱ ሰብእሲ መምህርነ አሁን እና ላይ ያለው ምንድነው? አንብር ነው።
ዜማው አንብር ስንል ያለምንም ተጨማሪ ርክርክ ማሳረፍ ማዜም ነው። አንብር ሁለት በተለይ ከክርስቶስ ጋር የተያያዘ ምስጢሩ አንብር ስንል ር ነው ምልክቱ። በነገራችን ላይ ቅድም እንዳልነው በምልክት ነው፣ በፊደል ነው። ይሄ አንብር ማለት ክርስቶስ የመጣበትን የማዳን ጉዞውን ጨርሶ በየማነ አብ ተቀመጠ ማለት ነው። ወነበረ በየማነ አቡሁ ጸሎታችን እሱ ነው፣ ሃይማኖታችን እሱ ነው። በነገራችን ላይ አዎ ይሄ የምድሩን ጉዳይ ጨረሰ፣ አዳነን፣ ተፈጸመ ብሎ ቀራንዮ ላይ የድህነቱን ጉዳይ ጨረሰልን። ከዛ በኋላ ቢባል ይቀጥላል። የኛ ወነበረ በየማነ አቡሁ በየማነ አብ ኑሮ ይኖራል፣ ተቀምጦ ይኖራል። በየማነ አብ ማለት በእኩል በክብረ አብ በባህሪ አብ ባህሪያቸው አንዲት ነች፣ ክብራቸው አንዲት ነች፣ ስልጣናቸው አንዲት ነች። ስለዚህ ስልጣነ አብ፣ ስልጣነ ወልድ፣ ስልጣነ መንፈስ ቅዱስ አንድ ነች። ክብረ አብ፣ ክብረ ወልድ፣ ክብረ መንፈስ ቅዱስ አንድ ነች። ስለዚህ በክብረ አብ፣ በክብረ መንፈስ ቅዱስ፣ በስልጣነ አብ፣ በስልጣነ መንፈስ ቅዱስ ላይ ተቀመጠ፣ ሆነ፣ ኋኝ ነው ይሄ ሆነ፣ ኖረ፣ አለ ብለን ነው እናምነው። እሱ ነው የኛ እምነት፣ እሱ ነው እውነቱ። ስለዚህ አንብር ስንል በምድር ላይ የቀረ ድህነትን የለንም። ሰዎች በምድር ላይ ስጋዊ አይተው እንዳያቆሙት ይዘው እንደገና ወደ ላይ ይሄዳሉ። በየማነ አብ ነበረም በየማነ አብም አለ። ይሄ አሁን ደግሞ በተለየ መልኩ በተለየ በስጋ ተዋህዶ ስጋን ከበረው ብለን እናምናለን። እሱን ነው የሚመሰክሩት አባቶቻችን። እነዚህ 10ሩ ምልክቶች ከ10 አውታር ግን ያገናኙታል። አባቶቻችን መተርጉማን ከ10 አውታር ይገናኛሉ። ከ10ሩ የማህሌት የማዕርጋተ ማህሌት ይገናኛሉ።
ይሄ ሌላ ምስጢር ነው። ምልክቶቹ በተመለከተ ግን ባጭሩ ይሄንን ይመስላል። በአጠቃላይ ቅዱስ ያሬድ በእነዚህ 10ሩ ምልክቶችን ከትንቢተ ነቢያት ጀምሮ እስከ ዕርገት ጨርሰን በየማነ አብ ማስቀመጥ ያደርሰናል ማለት ነው። በየማነ አብ ያደርሰናል እና የእሱን ድርሰት በሱ እንጨርሰው። በቅዱስ ያሬድ ንግግር እንዲህ ይለናል። የሰቆቃውን የክርስቶስ መከራውን ሂደቱን በአጠቃላይ ሲያሳየን ንዜኑ ለአምላክነ ኅሪተ ትሕትና ወየዋሃት ዘተአገሰ በእንተ አፍቅሮተ ሰብእ። ስለ ሰው ፍቅር ሲባል፣ ስለ ሰው ፍቅር ሲባል ክርስቶስ ያሳየው ትሕትናና ፍቅር የዋህነት እስክንናገር እስክንመስክር። ዘሰቀሎ ለሰማይ ከመ ቀመር ዲበ ዕፅ ተሰቅለ። ሰማይን እንደ ጣሪያ የሰቀለ እሱ በቀራንዮ ላይ ተሰቀለ፣ በዕፀ መስቀል ላይ ተሰቀለ። ሰማይ ግን የሰቀለ እሱ ነበር። ዘከለሎ ለሰማይ በከዋክብት አክሊለ ሦክ ተቀጸለ። ሰማይን በከዋክብትን ያስጌጠ እሱ ግን በእሾህ አክሊል፣ እሾህ አክሊል ተቀጸለለት። እሱ ግን ከዋክብትን ሰማይን በከዋክብት ያስጌጣል። እሱ ደግሞ ሰዎች በእሾህ ራሱ ላይ ያስጌጡታል። ንጉስ ነህ ብለው አፌዘው ማለት ነህ፣ ንጉስ እኮ ነህ፣ ሽልማት ያስፈልግሃል። ፌዝ ነው ይሄ። ይቀውሙ ቅድሜሁ ሰራዊተ መላእክት በፍርሃት ቅድመ ጲላጦስ ቆመ። መላእክት፣ ነገደ መላእክት፣ እልፍ አእላፋት ነገደ መላእክት በፊቱ ላይ መቆም የማይገባቸውን መላእክት እንደ ሩቅ ብእሲ በጲላጦስ ፊት ቆሞ ፍርድ ሊቀበል ቆመ። ፍርድ ተከሶ በጲላጦስ ፊት ቆመ። መላእክት ግን እሱ ፊት መቆም አይችሉም። መላእክት እሱ ፊት መቆም የማይገባቸውን አምላክ ምድራዊ በሆነው ጲላጦስ ፊት ለፍርድ ቆመ። ዘይኴንን ሕያዋነ ወሙታነ ከመ እቡስ ተኰነነ። ሕያዋንና ሙታንን የሚፈርድ ፍርድ የሚሰጥ ፈራጅ አምላክ ተፈረደበት። ይሙት ይሙት በቃ ተፈረደበት። ፍርድ እኮ የሚሰጠው እሱ ነው። እሱ ተፈረደበት እንደ ወንጀለኛ፣ ያው ከመ እቡስ ተኰነነ፣ እንደ ወንጀለኛ ተፈረደበት። እንዘ ይክል ከሊአ ኢከልአ ተዐገሠ ወድቀ ወኢተሀጕለ ኵሎ ዓለመ በቅጽበት ዘአቀመ። መከልከል ስችል፣ የሆነ ነገር ማድረግ ስችል፣ አይ የለም፣ ታገሰው፣ ወደቀ። ከዛ በኋላ ያን ሁሉ የፈጠረው ዓለም በቅጽበት አልጠፋም። ያን ሁሉ ሲደረግ ርደው አልጠፉም ዓለማት ብለው ቅዱስ ያሬድ ይነግረናል። ስለዚህ በቤተክርስቲያናችን እንደዚህ ነው። ጊዜ ይሠዋዕ ኅብስተ ሥጋከ መልክዐ ሥጋ ክቡር፣ ጊዜ ይሠዋዕ ኅብስተ ሥጋከ መልክዐ ሥጋ ፍሉጥ እያለ ያንን ስጋ ያንን ደም ቀራንዮ የሆነችው ቤተክርስቲያን ውስጥ ሁል ጊዜ ይፈተታል፣ ሁል ጊዜ ይከበራል። እሱ ነው የኛ መድኃኒት። እናዝናለንም፣ በአንዴ ስናስበው እናዝናለን። በሌላ መልኩ ስናይ ደግሞ እንዲህ ባይሆን ኑሮ እኛ እንደሰትም ነበረ። ስለዚህ የሆነ አካል ደስታችን የነጠቀንን ሞት ሊወስድ የሚችል ኃይል ያስፈልገን ነበረ። እሱ ክርስቶስ ብቻ ነው። እሱን ወሰደው፣ እኛ ደስተኞች አደረገን። ክብር ምስጋና ይሁን። ወስብሐት ለእግዚአብሔር። ይቆየን።